ኩሎን መዋዕል።
ተንሥአ እምነ ሙታን።
ተንሥአ እምነ ሙታን።
ተመልክተውት አይተውት አብረው በልተው አብረው ተምረው አስተምሯቸው ደቀ መዛሙርቱ ሆነው መሞቱን መነሳቱን በዓይናቸው አይተው ዛሬ እስካለነው ትውልድ ድረስ ይሄን እየመሰከሩ በመጽሐፍ ቅዱስ ላይ ጽፈው አስቀምጠውልናል። አንዲት ኦርቶዶክስ ተዋሕዶ ቤተ ክርስቲያንም በታላቅ በዓል ታከብረዋለች። ከአምስቱ አዕማደ ምስጢራትም አንዱ ትንሣኤ ሙታን ነው። ስለዚህ ምስጢረ ትንሣኤ ሙታን በታላቅ ሁኔታ ታከብረዋለች። ለዚህም ነው ሐዋርያ ጳውሎስ በአንደኛ ቆሮንቶስ 15:17 ላይ ክርስቶስ ካልተነሳማ ስብከታችን ከንቱ ነው ይላል። ስለዚህ ክርስቶስ ስለመነሳቱም ሐዋርያት 17:18 ላይ የኢየሱስ ትንሣኤውን ወንጌሉን እንሰብካለን፣ የትንሣኤውን ወንጌሉን እንሰብካለን። እኛ ሰዎች በአዳምና በሔዋን በቀዳማዊ አዳም ሞትን፣ በዳግማዊ አዳም ግን ሕያው ሆነን ተነሳን፣ እንነሳለን፣ አንሞትም በሱ ያመንን ይላል። ስለዚህ አስቀድሞ በነቢያት ላይ የተነገረ ነበረ። በዳንኤል 12:2 ላይ በምድር ትቢያ ያሉት የሞቱት ይነቃሉ፣ ገሚሱ ወደ ዘላለም ሕይወት፣ ገሚሱም ደግሞ ጉስቁልና ወዳለበት ይላል። እንደዚሁም ኢሳይያስ 26:19 ሙታንም ሕያዋን ይሆናሉ፣ ሬሳዎችም ይነሳሉ ይላል። ስለዚህ ዳግማዊው አዳም በክርስቶስ እንደተነሳ በኩር ሆኖ ተነስቷልና እኛም በሱ ያመን በዚች በአንዲት ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ውስጥ የኖርን ክርስቶስ መምጣቱን መውረዱን ይኸውም በዮሐንስ 1:1 ላይ እንደነበረው በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነው። አዎ በደንብ አውቃችሁታል። ስለዚህ ኢየሱስ ክርስቶስ ቃል ወልድ እግዚአብሔር ነው። ያ እግዚአብሔር ወልድ አንዱ አካል ከሶስቱ የሆነው ወርዶ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ነስቶ ከነፍሷ ነፍስ ነስቶ ፍጹም ሰው ሆኖ ተወለደ እንላለን። እንደ ሰው በጥቂቱ አደገ ይላል ዮሐንስ አፈወርቅ ሲነግረን። በአንዴ ልደግ አላለም። 9 ወር ከ5 ቀን በማኅፀኗ ተቀምጦ በትንሹ አደገ። 30 ዓመት ሲሆነው በዮርዳኖስ ተጠመቀ። በ33 3 ዓመት ካስተማረ በኋላ በ33 ዓመቱ ተኩል ስለኛ ኃጢአት ሲል መከራ አየ፣ ተሰቀለ፣ ደሙን አፈሰሰ፣ ስጋውን ቆረሰ። ስለዚህም መነሳቱን በመጀመሪያው ደግሞ እድለኛዋ ያየችው መግደላዊት ማርያም ነች። በዚህ እንዲያው ሴቶች በጣም ደስ ልትሰኙ ይቻላል። የመጀመሪያውን ትንሣኤውን ያየችው መግደላዊት ማርያም ነች። ለምን? በጎ ነገር ልትሰራ ሄዳ፣ ሽቶ ልትቀባው ሄዳ መነሳቱን ያወቀችው ያየችው ያናገረችው ሴት ነች መግደላዊት ማርያም። በዚህ እልል ልትሉ አይገባም እናቶች፣ እህቶች? እናንተም እንግዲህ ትልቅ ነው፣ ወንዶቹን በዚህ አንጣላም እና እናንተም ያው እግዚአብሔር ወዷችሁ ነው ሁሉን ነገር ያደረገላችሁ። ጴጥሮስም ቀጥሎ ሄዶ ያየው ጴጥሮስ ነው። ጴጥሮስ፣ ዮሐንስ የሚወደው ደቀ መዛሙርቱ ናቸው። እነሱ ናቸው ከዛ ቀጥሎ ያየው። ስለዚህ ሁላችንም በእሱ ያመንን ሁሉ በጎ ስራ እግዚአብሔር ይሰራልናል ማለት ነው እና በነቢያት የተነገረው ነው። አሁን በመጨረሻ በክርስቶስ በሐዋርያት የተነገረው ይሄንኑ ነው። በብሉይ የነበረው ያው እግዚአብሔር ሲናገር ነበር፣ በአዲስም እግዚአብሔር እየተናገረ የነበረ ነው። አንደኛ ተሰሎንቄ 4:14 እንዲህ ይላል፣ ኢየሱስ እንደሞተ እና እንደተነሳ ካመንን እንደዚሁ ደግሞ በእሱ አምነው ያንቀላፉት ሁሉ ይነሳሉ። ለምን? እሱ የመጀመሪያው በኩር ሆኖ ተነስቷልና እኛም በእሱ ያመነው ሁሉ ሞተን አንቀርም፣ እንነሳለን። ይህ ትንሣኤ ታላቅ በዓል ነው። ለመግደላዊት ማርያም የነገሯት ሁለት መላእክት ነጭ ለብሰው ነው። ያ ነጭ ምሳሌነቱ ጌታችን መድኃኒታችን ኢየሱስ ክርስቶስ በደሙ ኃጢአታችንን ስለማጠቡ ብርሃነ ትንሣኤውን ስለማየታችን የሚመሰክር ነው። ዛሬ ይኸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ነጫጭ ለብሳችሁ ከመጽሐፍ ቅዱሳዊ የሆነውን ይኸውና ዛሬ በክርስቶስ ፊት ቆማችሁ እናንተም እንደ መልአክ ክርስቲያን በዚች ሰማያዊ ኢየሩሳሌም ምሳሌ በሆነችው ተሰብስባችሁ ይኸው እግዚአብሔርን ስታመሰግኑ ከትንሣኤው በረከት ተሳታፊ ልትሆኑ በዚሁ ተገኝታችኋል። ስለዚህ እግዚአብሔር አምላክ የተመሰገነ ይሁን። በመጨረሻ ዮሐንስ 5:18 ይላል፣ በመቃብር ያሉት ሁሉ ድምፁን የሚሰሙበት ቀን ይመጣል። ስለዚህ ማናችንም ሞተን አንቀርም። በእሱ ያመን ሕያው ነን። የሚሞት በእኔ ያመነ ይላል ዮሐንስ 11 ላይ፣ በእኔ ያመነ ቢሞት እንኳን ሕያው ነው ነው የሚለው። ስለዚህ በእሱ የምናምን ሁሉ ሞትን አንቀርም። የሞቱ ዘመዶች ይኖሩናል፣ ወንድሞች ይኖሩናል፣ እህቶች ይኖሩናል፣ አባት እናት ሁሉ ይኖረናል። ግን እነዛ ሞተው አይቀሩም። ሞት የለበትም። በሚያምን ሰው ሁሉ ሕያው ነውና። ስለዚህ የተሰጠኝ እንግዲህ 10 ደቂቃ ነው። በዛ ውስጥ እናንተንም አልይዝም። ያው በዓልም ስለሆነ እግዚአብሔር ቃል በዚሁ በእግዚአብሔር ቃሉ የተመሰገነ ይሁን። እግዚአብሔር ይባርካችሁ።
Cries out and rejoices in happiness. Truly, my God, my Lord has risen. Today is a very beautiful day. We celebrate the resurrection of our Lord and Savior Jesus Christ. And also, most importantly, we celebrate the day that death has been defeated. Death, which has been scaring us, which has been tormenting us for thousands of years after we got it from our father Adam, was once again banished by our Lord and Savior Jesus Christ. Yesterday we celebrated and we partook in Good Friday, the day that we think of and we remember how our Lord and Savior Jesus Christ died for our sins. But today we celebrate a new birth, a new chance, a second chance to everlasting life in heaven with Him, with the Almighty God. So therefore, all of us Christians must rejoice in this day because death has been defeated. Death is no longer has no power over us. As we see in the Corinthians, which I read today earlier, chapter 15, that death no longer has no power on us. We must not be afraid of death anymore because of Christ. Christ destroyed death, and therefore death can no longer destroy us. Therefore, may we all rejoice in the resurrection of our Lord and Savior Jesus Christ forever and ever.